ልነግርሽም አትፈቅጂልኝም ብዬ እኮ ነው።
እሱማ ግልጽ ነው፣ አልፈቅድልህም ነበር። ይህንን ሰውዬ እንዳታናግረው ብዬ አልነገርኩም?
እንደምታስቢው አይነት ሰው አይደለም እማዬ፣ ጀግና እኮ ነው።
እየዋሸ ነው እንጂ እሱ ጀግና አይደለም ልጄ፣ ነፍሰ ገዳይ ነው። ብዙ ሰዎችን ገሎ እስር ቤት የነበረ ሰው ነው።
እሱ ተሸላሚ ቦክሰኛ ነበር።
አይደለም አልኩህ እኮ። ከዚህ በኋላ ተሳስተህ እንዳታገኘው። ደግሜ አልነግርህም።
አሌ፣ ምን ተፈጠረ?
ምንም፣ ዝም ብዬ።
ጠዋት ወስጄ እሰጠዋለሁ።
እኔ የምልህ ይቅርታ፣ ግን ከአባት ራውፍ ጋር የምትተዋወቁት የት ነው?
ገና መተዋወቃችን ነው።
ደሪን ነች አይደል ጓደኞቼ?
አዎ ደሪን ናት።
አዎ ራሷ ናት። እንከተላት። እንሂድ እንሂድ እንሂድ።
ቆይ ለምንድን ነው ግን እዚህ ሰውዬ ጋር የላከኝ? ከማላውቀው ሰው ጋር እንድቆይ የፈለግከው ለምንድን ነው? እባክህን አሁኑኑ ስልክህን ክፈተው፣ ብዙ የምናወራው ነገር አለ። አባዬ፣ እኔ አሁን በጣም መጥፎ ሁኔታ ውስጥ ነው ያለሁት። በዙሪያ ያሉ ሰዎች በሙሉ እየዋሹኝ ነው።
ፈጣሪ ያጽና። አመሰግናለሁ።
ፈጣሪ ጽናቱን ይስጥ።
አመሰግናለሁ።
በጣም አዝኛለሁ።
አመሰግናለሁ።
አባትህ በጥሩ ሁኔታ አስተናግዶኛል።
ጥሩ ነው።
ፈጣሪ ጽናቱን ይስጥህ።
አመሰግናለሁ። ስንት ወርሽ ነው? ያው ማለቴ ልጅሽን ወልደሽ የምትታቀፊው መቼ ነው?
በቅርቡ።
ከልጅሽ ጋር እንድትሆኝ እመኛለሁ።
አሜን።
አክስቴ።
እሺ፣ መጣው ተኪን።
አሊ አሊ፣ ወዴት ነው?
አየር ልቀበል።
ደሪን ከሀገር ልትወጣ ነው ማለት ነው።
ሰላም እህቴ፣ ኢንተርኔት ላይ ወደ አምስተርዳም የሚወስደውን ትኬት ቆርጬ ነበረ።
እሺ፣ አንዴ ልልሽ። እንግዲህ መልካም ጉዞ እንዲሆንልሽ እመኝልሻለሁ።
በጣም አመሰግናለሁ።
ሰላም ነው አንድሪው። አሁን ላናግረው እፈልጋለሁ። ቀስቅሰዋ ታዲያ። ምንድን ነው የተፈጠረ ችግር አለ እንዴ? እባክህን የሆነ ችግር ከተፈጠረ አሁን እንድትነግረኝ እፈልጋለሁ። እሺ እሺ። ቆይ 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 አንዴ ቆይ ቆይ፣ ከ5 ደቂቃ በኋላ መልሼ እደውልልሃለሁ። እባክሽን ድምፁን ከፍ ታደርግልኛለሽ?
በሽሽት ላይ ያለችው የሙሽሪት ደሪን በስፋት እየተሰራጨ የሚገኘው ፎቶ ሚስጥራዊ በሆነው አዲስ ፍቅር እየከነፈች መሆኗን ያሳያል። በንዴት የሚጦፈው የእጮኛዋ ይጊት ቡርሳሊ ማብራሪያን በቅርቡ እንጠብቃለን።
ይሄ ራሱ አይደል እንዴ?
ሰላም፣ ስለቀሰቀስኩ ይቅርታ አድርግልኝ።
የት ሄዶ ነው ብዬ ሳስብ ነበር።
ያው ትንሽ ወጣ ብዬ ነበረ። በሁሉም ነገር ስላገዝከኝ አመሰግንሃለሁ። አሁን መሄድ አለብኝ።
የት?
አንዲት ጓደኛዬ ቤቷ እንድቆይ ጋብዛኛለች።
ፍቅረኛ ናት?
አይደለችም።
እዚህ ማውቀው ሰው የለኝም ብለኸኝ ነበር።
አዎ፣ ምሽቱን በሙሉ ስራ ስፈልግ ነበረ። ጀልባ ማደሪያ አካባቢ ስራ አግኝቻለሁ። ለተወሰኑ ቀናት እዛ ለመኖር አስቤያለሁ።
ለምንድን ነው እዚህ የማትኖረው?
ስለ ደግነት አመሰግናለሁ፣ ግን ከዚህ በላይ በጭራሽ ላስቸግር አልፈልግም። በዚያ ላይ እዚህ ስራ የለም። አንተም ስራ የፈጠርክልኝ እኔን ለማገዝ ብለህ ነው።
በጣም ይገርማል። ቃልህን አትጠብቅም ማለት ነው።
እኔ ቃሌን የማጥፍ ሰው አይደለሁም።
ታዲያ ለምን ትሄዳለህ?
ምክንያቱም ሁሉም ነገር ውሸት ብቻ ነው። ከመጣሁ በኋላ ቀስ በቀስ የተረዳሁትም ይሄንን ነው። በጣም እየደበረኝ ነው። በእንደዚህ አይነት ውሸት ውስጥ ደግሞ መኖር አልፈልግም።
ምንድን ነው? እውነቱን ንገረኝ።
የነገርኩህ እውነታውን ነው።
ነፍሰ ገዳይ ስለነበርኩ ነው?
ስለዚህ እውነት ነው።
ራውፍ እንደዚህ አድርጎ ነው ያሳደገህ? ባልተሟላ መረጃ ተመስርተህ በሰዎች ላይ እንድትፈርድ ነው ያስተማረህ?
ሰውን ለመግደል የሚያበቃ አሳማኝ ምክንያት ሊኖር አይችልም።
በእርግጥ ልክ ነህ።
እዚህ ምን ታደርጋለች? ስሚ፣ እዚህ ምን ታደርጊያለሽ?
Surprise!
የእቅዳችሁ አንድ አካል መሆን አልችልም። ከየጊት ጋር መኖር አልችልም። ይህንን ቤት ጥዬ መውጣቴ ከመርከበኛው ጋር ምንም የሚያገናኘው ነገር የለም። አደራ እባካችሁ እሱን እንዳታስቸግሩት። እባካችሁ ነገሮችን በሰላም ለመፍታት እንሞክር። መኪናውን ደግሞ ከመኪና ማቆሚያው ውስጥ መውሰድ ትችላላችሁ።
ደሪን ከጓደኞቿ ጋር ወደ አምስተርዳም ትሄዳለች። ከዛ በኋላ ደግሞ ወደ አውሮፓ ትጓዛለች። ይህንን ለሁሉም ንገሪያቸው። ውጭ ላሉ ጋዜጠኞችም አሁኑኑ አሳውቂያቸው። ይኸውልሽ አጋጣሚው በጣም ጥሩ ነው።
ከመጨነቂያ የተነሳ በትክክል ማሰብ እንኳን አቅቶኛል። በእውነት ከምነግርህ በላይ ግራ ተጋብቻለሁ።
በቃ ተረጋጊ። ይኸውልሽ በሚቀጥለው ሳምንት መሄድ ትችያለሽ። ከዛ ለንደን ውስጥ ታገኛታለሽ። ይሄ ጥሩ አጋጣሚ ነው። እስከዛ ሰውም የተፈጠረውን ይረሳዋል።
ቆይ ከልጁ ጋር አብረው ሄደው ቢሆንስ?
ሁሉንም ነገር ያልነገርኩ ያሳለፍነው ጊዜ ጥቂት ስለነበረና በሚቀጥለው ቀን ከህይወቴ እንዳትወጣ ስላሰብኩ ነው።
በዛ ጥቂት ሰዓታት ውስጥ ታሪኬን በሙሉ ነግሬሽ ነበር።
የመርከብ ባለቤት ልጅ እንደሆንኩ ብነግርህ ኖሮ ስለምታፈር ከኔ ጋር ለማውራት እንኳን አትደፍርም ነበረ። እባክህ ያለሁበትን ለመረዳት ሞክር።
የማንም ልጅ ብትሆኝ ግድ አይሰጠኝም ነበር። የአባትሽ ማንነት ለእኔ ለውጥ የለውም። እውነት ላይ የጸናሽ ሴት መስለሽኝ ነበር። ነገር ግን ተሳስቻለሁ። በጣም ውሸታም ነሽ። ይህንን በደንብ አውቄያለሁ። ስለዚህ አሁን ብቻዬን ተይኝ።
እባክህ እንደዚህ አትበለኝ። ትንሽ ጊዜ ስጠኝና አዳምጠኝ።
ደሪን፣ ከዚህ በኋላ ውሸት መስማት አልፈልግም። የምትነግሪኝን ታሪክ የመስማት ምንም አይነት ፍላጎት የለኝም።
እባክህ እንደዚህ አትበለኝ። ከአንተ ውጪ በትክክል የማወራው ሰው እንኳን የለኝም። በአሁኑ ሰዓት በሽሽት ላይ ያለው ሰው ነኝ። ስለዚህ ልትረዳኝ ይገባል።
ልረዳሽ ይገባል።
አሊ እባክህ እርዳኝ።
ይኸውልሽ በደንብ ስሚኝ። በዚህ ሰዓት ራሴን እንኳን መርዳት አቅቶኛል። መርከቡ ጥሎኝ ሄዷል። ሌላ መርከብ እስኪመጣ ድረስ ለተወሰኑ ቀናት እዚህ መጠበቅ አለብኝ። አባቴ ራውፍንም ማግኘት አልቻልኩም። ሁሉም ነገር ተመሰቃቅሎብኛል። አሁን በጣም ግራ ገብቶኛል።
አውቃለሁ፣ ሳሂን ነግሮኛል።
ጥሩ ሳይን ከነገረሽ ጥሩ ነው። እሱ ራሱ ትልቅ ችግር ውስጥ ከቶኛል። ለማንኛውም በዚህ ሁኔታ ውስጥ ሆኜ በጭራሽ ላግዝሽ አልችልም። አሁን ብትሄጂ ነው የሚሻልሽ።
ይኸውልህ አሊ፣
ሄሎ
እንዴት ነህ ልጄ?
አባዬ። ቆይ አባዬ የት ነው ያለው? ቆይ ደግሞ
ቆይ ታዲያ ለምንድን ነው በሌላ ሰው ስልክ የደወልክልኝ?
አይ ልጄ፣ ይህም ቁጥር የኔ ነው ልጄ።
ቆይ ግን ለምንድን ነው እንደዚህ የምታወራው? አሟል እንዴ? የት ነው ያለው?
አሁን እኔ ያለሁት ኢስታንቡል ውስጥ ነው ልጄ።
ምን?
ስለዚህ ዋሽተኸኛል ማለት ነው። ለምንድን ነው ያልሄድከው? እሺ አሁን የት ነህ?
ቆይ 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 ቆይ፣ ተረጋጋ እንጂ ጎረምሳው። እኔ ደህና ነኝ። እንድትረበሽብኝ አልፈልግም። በእርግጥ አሁን ሆስፒታል ውስጥ ነኝ፣ ግን ብዙም አላመመኝም። እዚህ የቆየሁት ትንሽ እረፍት ማድረግ ስለፈለግኩኝ ብቻ ነው።
የት ሆስፒታል ነው ያለው?
አመመው እንዴ?
አድራሻውን ንገረኝ።
ቆይ እኔ ልያዝልህ፣ ንገረኝ።
ማልቴፕ። እሺ አሁኑኑ እመጣለሁ።
ቦታውን በደንብ አውቀዋለሁ።
ቆይ ቆይ፣ የት ልትሄጂ ነው?
አባት ራውፍ ታሟል እኮ፣ ላየው እፈልጋለሁ።
ለምን ነበር ለማግባት የወሰንሽው?
ባገባ ነገሮች እንደሚቀሉ ስላሰብኩ ነው።
እና ሀሳብሽን ምን አስቀየረሽ?
ለተወሰኑ ቀናት ያህል ይህንኑ ጥያቄ በተደጋጋሚ ስመልስ ነበር የቆየሁት።
እሺ፣ ለነገሩ አስቀድመሽ አይገባህም ብለሽኛል። ስለዚህ ጥያቄ አላብዛብሽ።
አረ እኔ በጭራሽ እንደዛ አላልኩም። ይኸውልህ ችግር የለውም። አንተ ፈቃደኛ ከሆንክ የተፈጠረውን ነገር በሙሉ አንድ ባንድ አድርጌ እነግርሃለሁ።
እሺ።
ሰዓቱ በጣም መሽቶ ስለነበር ስፖርት ቤቱ ዝግ እንደሆነ ባውቅም ስልክ ቁጥሬ ላስቀምጥልህ ሄድኩ። ከዚያ ወደ ውስጥ ስመለከት ሳይን ቁጭ ብሎ አየሁት፣ ግን በጣም እያለቀሰ ነበር። ብታይ እንዴት እንደሚያለቅስ እና በቃ ፎቶ እያየ ስቅስቅ ብሎ እያለቀሰ ነበር። ከዛ ጠጋ ብዬ ስላንተ ጠየቅኩት።
ለምን እንደፈለግሽ ነገርሽው እንዴ?
አላልኩት፣ አንተን ማግኘት ብቻ እንዳለብኝ ነው የነገርኩት። ከዚያ ቤት ውስጥ መጠበቅ ትችያለሽ አለኝና ወደ ቤት ገባሁ። እስክትመጣ እየጠበቅኩ እንቅልፍ ወሰደኝ። ይኸው ነው በቃ።
እና እያለቀሰ ነበር።
ፎቶም እያየ ነበር።
አዎ።
ሰላም።
አቤት።
የአምቡላንስ ነርስ እንደሆንሽ ሰምቼ ነበር። በየቀኑ በጣም የብዙ ሰዎችን ሕይወት ታተርፊያለሽ ማለት ነው። እና ሰውን በድንገት የማጣትን ህመም ታውቂዋለሽ አይደል?
አዎ።
የምትወጂው ሰው ፊት ለፊትሽ ሲገደል ብታይ ምን ታደርጊያለሽ ነስሪን? እኔ ነፍሰ ገዳይ ሳልሆን ሟች ነኝ።
አዎ፣ አሁን የተሻለ ነው።
ትንሽ ትንፋሽ አጠረኝ።
እባክህ ትንሽ ሞክር እንጂ እስኪ ድገመው።
ውይ አቃተኝ።
ሰላም መርከበኛው።
ሰላም ሰላም።
ሰላም አባት ራኡፍ።
ተው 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 እንጂ በጣም ደህና ነህ እኮ።
እንዴት ነህ?
ደግሞ በጣም ናፍቀኸኝ ነበር።
እንዴት ነህ?
ጎረምሳው ምን ሆንክብኝ?
ደህና ነኝ። ሳምባዬ አካባቢ ትንሽ ችግር ስለተገኘ ሕክምና ማድረግ አለብኝ። እባክሽን ነርስ፣ ለትንሽ ጊዜ እንዳርፍ ፍቀጅልኝ።
እሺ፣ ከ10 ደቂቃ በኋላ እመለሳለሁ።
በፍቅሬ ተነድፋለች።
ጥሩ።
እሺ፣ በቃ ለ10 ደቂቃ ያህል አብራችሁ ጊዜ ማሳለፍ ትችላላችሁ።
ጥሩ።
በቃ ውጪ ልጠብቃችሁ። ደህና ሆነ ስላየሁ እና በድጋሚ ስለተገናኘን በጣም ደስ ብሎኛል።
እሺ። እንዴት ነው ስራ ከማግኘት በፊት የሴት ጓደኛ አገኘህ አይደል?
ለምንድን ነው ያልደወልክልኝ? እሺ ቆይ ለምንድን ነው የዋሸኸኝ?
ይኸውልህ የኔ ልጅ በደንብ ስማኝ። በዚህ ሰዓት ለምን የሚባል ጥያቄ በጭራሽ መስማት አልፈልግም። የምፈልገው በደንብ እንድትንከባከበኝ ብቻ ነው። ዋናው ነገር አሁን አብረን መሆናችን ነው።
መታወቂያን የቀደድከው? ወይኔ።
እባክህ አትናደድብኝ።
በቃ የግድ እዚህ መቆየት ስለነበረብህ ነው።
ቆይ ለምን አደረግከው?
መጀመሪያ አይምሮዬ ውስጥ የመጣልኝን ነገር ነው ያደረግኩት።
ወይኔ፣ እንደዚህ ከምታደርግ ይልቅ በግልጽ ልትነግረኝ ትችል ነበር።
እንዴት ነበር የምነግርህ? በዛ ሁኔታ ውስጥ ላዋራ አልቻልኩም።
እንደዚህ አይነት ጨዋታ ውስጥ መግባት አስፈላጊ መስሎ አልታየኝም።
ይኸውልህ ምንም ጊዜ አልነበረኝም። ማታ ወደ መርከቡ ስትመጣ ፍቅረኛ አብራህ ነበረች።
ተው፣ እሷ ፍቅረኛ ልትሆን አትችልም።
ለምን? ምን ነው በመካከላቸው የተፈጠረ ችግር አለ እንዴ?
እሱ አስፈላጊ አይደለም። እሱን ተወና ሐኪሞቹ ስለ ህመምህ ምን አሉ?
እባክህ በደንብ እስካላገገምኩኝ ድረስ ከዚህ መውጣት እንደማልችል ነግረውኛል።
መቼ ታገግማለህ አሉ?
እኔ እንጃ ብቻ እርግጠኛ አይደለሁም። ሰሞኑን የሆነ አዲስ ሕክምና ጀምሯል። ጊዜውም በውል አልነገሩኝም።
እንደዛ ከሆነ አዲሱ መታወቂያን እስከማገኝ ድረስ ከሆስፒታል ትወጣለህ ማለት ነው።
ተስፋ አድርጋለሁ።
ደህና ትሆናለህ። እረፍት ማድረግ ጥሩ ነው። በፍጥነት አገግመህ ሁሉም ነገር ወደ ነበረበት እንደሚመለስ እርግጠኛ ነኝ።
እኔም ተስፋ አድርጋለሁ ይሆናል።
ቆይ ሳህን እዚህ መሆንህን ያውቃል እንዴ?
እንዴ ሳሂን ብለህ ነው የምትጠራው እንዴ?
እንድትደውልልኝ ጠይቆ ነው አይደል? ቆይ ግን ምንም ነገር አልገባኝም። ለምንድን ነው አብሬው እንድቆይ የፈለግከው?
ይኸውልህ በደንብ አድርገህ ስማኝ ልጄ እባክህ። ለረጅም ጊዜ በሚገባ የማውቀው ሰው ነው። የሁሉም ሰው ተስፋ የነበረ ጀግና ቦክሰኛ ነው። እምነት የምጥልበት መልካም ወዳጄ ስለሆነ ነው።
አንተ ጀግና የምትለው ሰው የሆነን ሰው ገሏል። አልተሳሳትኩም አይደል?
ገና እኮ ከእስር ቤት መውጣቱ ነው።
ይኸውልህ እጅግ በጣም ከባድ የሆኑ ጊዜያትን አሳልፏል።
ታሪኩ ምን እንደሆነም ታውቃለህ?
ሕፃን ልጁን የገደሉበትን ሰዎች አንድ ባንድ ቀጣቸው። ለእኔ በጣም ትልቅ ቦታ ያለው ሰው ነው አሊ። ሰምተኛል? በጣም የምወደውና የማከብረው መልካም ወዳጄ ነው።
5 ደቂቃ ብቻ ስጭ።
እንኳን ደህና መጣሽ።
ይቅርታ፣ እዚህ ፎቅ ላይ ጠያቂዎች እንዲገቡ አይፈቀድም ነበር። እንድትገባ የፈቀድኩልህ ራሱ ራኡፍ ብዙ ጊዜ ስላንተ ሲያወራ ስለሰማሁት ነው።
የሚንከባከቡኝ በከፍተኛ ክብር ነው። ሁሉም ነገር ሙሉ ነው። ነርሷም ኦክስጂን ትሰጠኛለች።
በቃ ተመልሼ መጥቻ ያለሁ።
ይኸውልህ ከሆስፒታል እስከምወጣ ድረስ እዛው እንደምትቆይ ቃል ገባልኝ አደራ። እኔ ከዚህ እስከምወጣ ድረስ ጀግናውን እያገዝከው ቆይ እሺ ልጄ።
የእኔ እርዳታ አያስፈልገውም አባዬ።
ተሳስተሃል። አሁን ላይ እርዳታ ከምታስበው በላይ በጣም ያስፈልገዋል። ለእኔ ስትል አብረው ቆይ ልጄ።
እሺ ተስማምቻለሁ። ራስህን ጠብቅ እሺ።
እሺ ልደግመው ነው አሁንም።
በደንብ አወራችሁ። አሁን ወዴት ነን?
መጀመሪያ ሄጄ አባት ራውፍ ዕቃ ማስቀመጫ ውስጥ የቆዩ ልብሶችንና አንዳንድ መጽሐፎችን መሰብሰብ ይኖርብኛል። እሱን ከጨረስኩ በኋላ ዕቃዎቹን ይዤ ወደ ቤት እመለሳለሁ።
በቃ እናንተ ቤት ያለውን ዕቃ መውሰድ ስላለብኝ አብሬ እመጣለሁ። እስካሁን ድረስ አልራበህም እንዴ አሊ? ቁርስ ራሱ አልሰራሁልህም እኮ።
ይኸውልሽ በደንብ ስሚኝ፣ እንደ ቱሪስት አካባቢውን የመዞር ምንም አይነት ፍላጎት የለኝም። ማለቴ በተቻለኝ ፍጥነት ስራ መጀመር ይኖርብኛል።
መቼም እንደዚህ የሆነ ስራ አትጀምርም አይደል? ራቴን ራሱ አልበላሁም። ትንሽ ከቆየው መሞቴ ነው በቃ።
እንግዲህ መታወቂያን ለማግኘት ልንከራተት በጣም ግራ ገብቶ።
በጭራሽ ግራ አትጋባ። አዲሱ መታወቂያህን በፍጥነት ይሰጡሃል። አባቴ በፍጥነት እንድትሄድ አዲሱን ልኮት ሊሆን ይችላል። ይሄ ደግሞ ሂደቱን ቀላል ያደርገዋል። ስለዚህ ምንም ሀሳብ እንዳይገባህ።
ስለዚህ ሁሉም ነገር በቁጥጥራችን ስር ነው። ከባዱ አንቺን መቆጣጠር ብቻ።
እና ታዲያ ሀሳብሽ ምንድን ነው? ምን ለማድረግ እያሰብሽ?
ማለት
ያለሽበት ሁኔታ በጣም ከባድ እንደሆነ በሚገባ አውቃለሁ። ደግመሽ እንዳትዋሽኝ። ቀጣይ ህይወትሽን በተመለከተ ምንም ነገር አላስብሽ?
አይዞህ አታስብ፣ በጭራሽ አላስቸግርህም።
ይሄ እኮ አጥጋቢ መልስ አይደለም ደሪ።
እውነቱን ለመናገር ለእኔም ግልጽ አይደለም። ትናንትና ማታ ወላጆች ያወሩትን ነገር ስሰማ በጣም ከፍቶኝ ነበር። በጣም አዘንኩ። በእውነት እጅግ በጣም ተሰማኝ። እስከ ዛሬ ድረስ በዙሪያ ያሉ ሰዎች በሙሉ ምን ያህል ሊቆጣጠሩኝ እንደሞከሩ ተሰማኝ። ስለዚህ በቅድሚያ ምን እንደምፈልግ ማወቅ ይኖርብኛል።
እና ሰውየው ማለት እጮኛሽ?
የቀድሞ እጮኛሽ።
እሺ ይሁንልሽ፣ ግን በጣም ያሳዝናል። በዚህ መልኩ ማብቃት የለበትም። እኔ እሱም ብሆንና እጮኛዬ ልክ እንዳንቺ ብታደርግ በጣም እበሳጫለሁ። ስሜቴም በጣም ይጎዳል።
ይጊት ምንም ነገር አይጎዳውም።
አይመስለኝም። ያሳለፋችሁትን ነገር በሙሉ በቀላሉ ይረሳል እያልሽኝ ነው?
ያዘንክለት በደንብ ስለማታውቀው ነው። ይጊት ልቡ ደንዳና ነው።
በጣም ከባድ ሰው ነሽ።
የምር?
አዎ፣ ከገመትኩት በላይ እጅግ በጣም እድለኛ ሴት ነሽ ደሬ።
አህ በጭራሽ አይደለሁም።
ነሽ አልኩኝ።
እመነኝ፣ አይደለሁም።
አላምንሽም። እኔን ለማሳመን አትድከሚ።
ደህና አደርክ።
ደህና አደራችሁ።
ደህና አደርክ።
እንዴት አደርክ?
ኡዝ ቤቱን አጽዳው።
በሉ እንግዲህ ሴቶች አሁን መንቀሳቀስ ይኖርባችኋል። ፍጠኑ፣ ቶሎ በሉ ሂዱ።
እንዴት አደርክ?
እንዴት ነህ? አንድ ነገር ይቀራል። ገባኝ።
ሁሉም ሄደዋል።
እሺ። ጥሩ ነው። የዛን የማይረባ መርከበኛ ማስረጃዎች ጉዳይ መፍትሄ መስጠት አለብን። አንተ መጨረስ ትችላለህ። በቃ ጣልቃ አትግባ። እሺ።
የደሬንን ፎቶ ያነሳው ጋዜጠኛ የመኪና አደጋ አጋጠመው ይላል።
እሺ፣ ደውላለሁ። ለምንድን ነው ይህንን ያህል የደበደባችሁት? ይህንን ነበር ያዘዝኩት።
ከዚህ በኋላ አብሮ መቀጠል ስለሌለበት ነው።
ከዚህ በኋላ አብረን አትቀጥልም። ቀሽም።
አለቃ፣ ስለ ሳይን ቫርጊን ምንም ነገር አላልክም እኮ።
ይህንን ጉዳይ በምስጢር ያዙት። ሁሉም ነገር እየተመሰቃቀለ ነው።
እኛም ብንሆን እኮ ከልክ በላይ ገፍተነዋል።
በድጋሚ ከሰው ጋር ተጋጭቶ ወደ እስር ቤት ካልተመለሰ በስተቀር የሰላም እንቅልፍ አልተኛም። ስለዚህ የሆነ መላ ፈጥረን ንዴቱን ቆስቁሰው።
እሺ አለቃ።
ጨርሻለሁ።
የት ለመሄድ አሰብሽ?
ሆቴል እቆያለሁ። ክፍል መያዝ ይኖርብኛል፣ ግን ምርጫ የለኝም።
ግን ጥሩ ይመስልሻል? ክፍል ለመያዝ መታወቂያሽን መስጠት አለብሽ። ስለዚህ ያለሽበትን ያውቃል።
እሱን ልክ ነህ። የመያዝ አጋጣሚው ይሰፋል።
እዚህ አካባቢ ጓደኛ የለሽም?
ሞቷል። በቃ ችግር የለውም። የሆነ መፍትሄ እፈልጋለሁ።
እኔ የምልሽ ለምን ግን በተቻለሽ ፍጥነት ወደ ሌላ ሀገር አለ ማለቴ በቀላሉ እጃቸው ውስጥ መግባት የማትፈልጊ ከሆነ የግድ መሄድ ያለብሽ ይመስለኛል።
ልክ ነህ።
ቆይ የማይሆን ነገር ተናገርኩ እንዴ?
አይ ልክ ነህ። መሄድ አለብኝ። እኔ እኮ የመጣሁት በቃ ተወው፣
ቆይ ንገሪኝ፣ ምንድን ነው ንገሪኝ።
ትርጉም አይሰጥም። ለምን እንደመጣው ታውቃለህ? መርከቡ ላይ ተሳፍረ እንዳልሄድክ ሳውቅና እኔ ላይ ያቀዱትን ስሰማ መጀመሪያ አንተን ማግኘት ስለፈለግኩኝ ነው። ምንም እንኳ ያገኘሁ አንድ ቀን ብቻ ቢሆንም አንተን ማግኘት እንደሚያጽናናኝ ተሰማኝ እና አሁን የመጣሁትም አንተ ጋር ነው። አብሬ ለመሆን አስቤ ነው። ግራ ያጋባል ግን አይደል?
በጭራሽ፣ በፍጹም። ምክንያቱም በደንብ የምታውቂኝ የውጭ ሀገር ዜጋ ነኝ።
ባልሆነ መንገድ ግን እንድትረዳው አልፈልግም። የወጣሁት አንተን ተማምኜ አይደለም። አንተ ላይ ምንም አይነት ችግር መፍጠር አልፈልግም።
ወንድሜ ስፖርት ቤቱን እያወደሙት ነው። ና ፍጠን ወንድሜ።
ምን ምንድን ነው?
ምን
እሺ እሺ እሺ፣
አሊ እዚህ ውስጥ ጣልቃ አትግባ። አሊ አሊ፣ እባክህን አሊ ተው ተው፣ እባክህን እዚህ ውስጥ አትግባ።
እባክህን ልቀቀኝ። ማን አባታቸው ናቸው?
እባክህን እዚህ ውስጥ አትግባ አሊ። ሄዱ ከዚህ፣ እዚህ ምንም የለም።
እነማን ናቸው?
እዚህ ነገር ውስጥ አትግባ።
ምንድን ነው ችግሩ? ምንድን ነው የተፈጠረው?
የማላውቃቸው ወጣቶች እርስ በርስ ሲጣሉ ላገላግላቸው ሞክሬ ነበር። ብዙም አያሳስብም። በጣም ቀለል ያለ ነገር ነው።
በቀጥታ መጥተው ስፖርት ቤቱን ሲያወድሙ ነበር።
ቨይሰል፣
ዱላ ይዘው ነው የመጡት።
እንደምታየው የተሰበረው መስኮቱ ብቻ ነው። ስለዚህ ማንም ሰው ላይ ምንም አቤቱታ ማቅረብ አልፈልግም።
ሁለታችሁም ከኛ ጋር ትሄዳላችሁ።
እንዴ ምን እያልክ ነው? እነሱን እየወቀስክ ነው?
እሺ እንሄዳለን። ግድ የለም እንሄዳለን።
ግን እኮ ማንም ላይ አቤቱታ ማቅረብ አልፈልግም።
በሉ አሁኑኑ ወደ ፖሊስ ጣቢያ መሄድ ይኖርብናል። ፍጠኑ።
እኔም እመጣለሁ። ሁሉንም አይቻለሁ።
በቃ እናንተ ወደ ቤት ሂዱ። እሺ ቨይሰል።
አሊ ወዴት እየሄድክ ነው?
በፍጥነት ተመልሰን እንመጣለን። ደሪ
ፖሊስ ጣቢያ አጠገብ የሚገኘው ጎዳና ጋር እንገናኛለን።
ቆይ ወደዛ እንዳትሄድ።
ከመኪናቸው ወጥተው መስኮቶቹን መሰባበር ጀመሩ። ሁሉንም ነገር ለማውደም ፈልገው ነበር። ከዛ አጎቴ ሳሂን መጣ።
ምንድን ነው ችግራቸው?
አናውቅም።
ምን አይነት ሰዎች ናችሁ? እንዴት እንደዚህ ሲያወድሙ ዝም ብላችሁ ታያላችሁ?
ለፖሊስ እኮ ደውለናል። ከዕዳ ጋር የተያያዘ ጉዳይ ነው። በዛ ላይ ምን እንዳደረገ በምን እናውቃለን? ለቦክሰኞች ስልጠና ሲሰጥ የሚውል ሰው ነው። ቨይሰል ልጄ ና እንሂድ።
ሄይሰል ሄይሰል፣ እንዳይቆርጥህ እኔ አነሳዋለሁ። እሺ
ሲያበሳጩ! ድንገት ሳታስበው ጥቃት የደረሰው አንተ ላይ ነው።
እና ደግሞ በጣም ብዙ ዕቃ የወደመብህም አንተ ነህ።
ነገር ግን ሁሉም ፖሊሶች እንደ ወንጀለኛ እያዩ ነው። መስኮቶቹን ራሴ የሰበርካቸው እኮ ነው ያስመስል።
ወንጀለኛ ስለነበርኩ ይሆናል። ሁሉም ሰው በድሮ አይን ነው የሚያየኝ። በማስጠንቀቂያ ስላለሁ ምንም አይነት ጥፋት ከተገኘብኝ በድጋሚ እታሰራለሁ።
ለዚህ ነው ደብድቤ ያላባረርካቸው።
አዎ፣ እንደዛ ማድረግ አልችልም። አንተ ግን ምንም ቢፈጠር ጣልቃ መግባት የለብህም።
በእርግጥ እኔም አንድ ጊዜ የሆነ ሰው ደብድቤ ያውቃል።
አሁን ስህተት እንደሰሩ የሚረዱ ይመስለኛል። በደንብ እየተለማመዱ።
እናመሰግናለን።
የተጎዳ ሰው ነበር?
አልነበረም። መስኮቶቹን ማን ጠገናቸው?
አንተም ልትቀይረው እያሰብክ ነበር አይደል?
ስለዚህ ገንዘቡን ልክፈል።
ኧረ ተው ግድ የለም፣ ይሄንን ማድረግ አያስቸኩልም፣ አስፈላጊ አይደለም። እስከምትመጡ ድረስ ቁጭ ከምንል እናስተካክለው ብለን ነው። ወይዘሮ ነስሪን ይቅርታ አድርጊልኝ። ነርስ ነስሪንም ቨይሰልን ስታግዘው ነበር።
አመሰግናለሁ።
የባለፈዎቹ ሰዎች ናቸው። ቨይሰል ስለሆኑ ሰዎች ሲያወራ ነበር።
ያው እንግዲህ እስር ቤት እያለሁ ዕዳው ያለቀ መስሎኝ ነበር። ነገር ግን እናቴ ከሞተች በኋላ ዕዳውን መክፈል አልተቻለም ነበር። በቃ እንግዲህ የሆነው።
በጣም አዝናለሁ።
አመሰግናለሁ። እናም ዕዳው ከአቅም በላይ ሆኗል። ከጊዜ ወደ ጊዜ ወለዱ እየጨመረ አሁን ላይ ልጓሙ ተበጥሶ በፍጥነት እየገሰገሰ ነው።
ቆይ ፈረስ ነበረ እንዴ?
በጣም ረፍዷል ለማለት ፈልጌ ነው። ያው ወለዱ በጣም መጨመሩን ለማስረዳት ፈልጌ ነው።
ገብቶኛል።
የምትገርም ነህ። ቨይሰልን ራሱ በጣም አሳካው።
ከፈረንሳይኛው ትርጉም ጋር ተምታቶበት ይሆናል።
ኧረ በለው።
እንደዛ ነው እንዴ ቨይሰል?
እሺ አሁን በደንብ ሳቅ፣ ሳቅብኝ።
እባክህ ይቅርታ አድርግልን እና
ለይቅርታ በጣም ዘግይታችኋል። ታዲያ መፍትሄው ምንድን ነው?
ዕዳውን መክፈል ይኖርብኛል። ካልሆነ ግን መበጥበጣቸውን አያቆሙም። ስፖርት ቤቱን ደግሞ በፍጹም ማጣት አልፈልግም።
ታዲያ እንዴት ነው የምትከፍለው?
ምን ያህል ገንዘብ ነው?
በሉ ብሉ፣ ምግባችሁ እየቀዘቀዘ ነው። መልካም ማዕድ ይሁንላችሁ።
እናመሰግናለን።
እናመሰግናለን።
የሰላጣው ማባያ ብቻ አዘጋጅተህ ብሉ እያልክ ትጋብዛለህ አይደል?
የሰላጣ ማባያውን ማዘጋጀት ላይ እኔም ተሳትፌያለሁ አይደለ ነስሪን?
አዎ፣ ምን ጥያቄ አለው?
ለጠዋት አባት ራኡፍ የሚያዘጋጀው አይነት እንቁላል አዘጋጃለሁ።
ስለዚህ እዚሁ ለማደር ወስነሻል ማለት ነው?
የማስቸግራችሁ ከሆነ በቃ ሆቴል እሄዳለሁ።
ከኛ ቤት አጠገብ የሚከራይ ቤት አለ።
አይ አይሆንም፣ ከኛ ጋር ትቆያለች።
በጭራሽ አይሆንም። የትም ቦታ አትሄድም።
ኧረ እየቀለድኩ ነው። እዚህ መቆየት ትችያለሽ።
አንዲት ምስኪን አይጥ ነበረች። ጭራዋ ላይ ዱባ አንጠልጥላ ጎሬ ውስጥ ለመግባት ስትሞክር የጎሬ በር ሊያሳልፋት አልቻለም። መቼም ሁላችሁም ምሳሌው ገብቷችኋል።
በቃ እኔ አስገባዋለሁ።
አትቀስቅሽው።
ግድ የለም ቨይሰል፣ ተነስ፣ መጸዳጃ ቤት ሂድና ከዛ ተኛ። እሺ፣
ደህና እደር አንበሳው።
ደህና ደር አጎቴ።
ሸክም ሆነብህ አይደል?
ኧረ በጭራሽ። ከቨይሰል ጋር አብራችሁ ስለመጣችሁ ደስ ብሎኛል። ከቤተሰብ ጋር አንድ ላይ መብላት ከምታስቢው በላይ በጣም ናፍቆኝ ነበር።
እኔም እንደዛው። በጣም ጥሩ ጓደኝነት መስርታችኋል። በአንጻሩ ሙሉ ጊዜውን ካንተ ጋር ነው የሚያሳልፈው ማለት ይቻላል። ትናንት ማታም በደንብ አግዘኸናል።
ምንም አይደል፣ ምንም አይደል።